የገቢ ምንጭ በማናገኝበት ስፍራ ቤት እንዴት አድርገን መስራት አለብን? በጣም አጋነን ነው መስራት ያለብን ወይስ ቀለል አድርገን ነው መስራት ያለብን የሚለውን እናያለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ከኔ ጋር አልሐምዱሊላህ። እና ያው በዚህ ነገር ላይ ዛሬ እንወያያለን። ከርዕሱ እንደተመለከታችሁት ምንም አይነት የገቢ ምንጭ በማያስገኝን አካባቢ ወይም አከራይተን በማንጠቀምበት አካባቢ ወይም ደግሞ የሆነ ስራ ፈጥረን በማንሰራበት አካባቢ ቤት እንዴት አጋነን በጣም በ style ምናምን፣ በ style ኮርኒስ በዋልክ ምናምን ነው አድርገን መስራት ያለብን የሚለውን እናያለን እህቶቼ። ይህ መልእክት በመላው ዓለም የሚገኙ ስደተኛ እህቶቼ እንዲደርሳቸው እፈልጋለሁ። ምክንያቱም እነሱ ሳያውቁትም ሆነ አውቀውት ምናልባት ወይ ጓደኛዬ እንደዛ አይነት ቤት ሰርታለች ገጠር ላይ ምናምን በማለትም ሊሆን ይችላል፣ አይታወቅምና ብዙ ሰዎች ተጠቅመው ያለፉበትና እኔም ደግሞ ልጠቀምበት ያሰብኩት መንገድ ላሳውቃችሁ እወዳለሁ። ያወቁትን ማሳወቅ ፍጹም ደግነት ነው ይባላል እና ያው የገቢ ምንጭ በማናገኝበት አካባቢ ቤት ስንሰራ ቀለል አድርገን እንሰራለን ማለት ነው። ወይም ለቤተሰቦቻችን ሊሆን ይችላል ምናምን ነገር፣ ያው ወደፊት ራሳችን በራሳችን ቤት በራሳችን ብቃት ምናምን ስንሆን እናሻሽለዋለን። ወደፊት ግን ጅምር ላይ አካብደን መጀመር የለብንም። ለምሳሌ በጣም ብዙ እህቶች ገጠር ላይ ማለት ነው ምንም ነገ ወይ ሽጠው ላይጠቀሙበት ወይም ደግሞ አከራይተው ላይጠቀሙበት ወይም ደግሞ ሱቅ ምናምን እንኳን የስራ ፈጠራ ራሱ መፍጠር በማይቻልበት አካባቢ በጣም ስትለፉ በ style ምናምን ስታሰሩ አያለሁኝና ይሄ መንገድ ደግሞ ለእናንተ እጅግ በጣም ጎጂ ነው ብዬ አስባለሁ ማለት ነው። በመጀመሪያ ያው ለቤተሰብ ሊሆን ይችላል ቤት ትሰሪያለሽ፣ አንቺን በማይጎዳ እነሱን በማያስከፋ መልኩ መስራት አለብሽ። ሁለተኛ ደግሞ ለራስሽ መሬት መያዝ አለብሽ። በቃ ዋናው ነገር መሬት መያዝ ነው ዋናው ነገር ማለት ነው። እንደምንም ብለሽ ለራስሽ መሬት ከያዝሽ በኋላ ቀጥታ ምን ታረጊያለሽ? ብር ታጠራቅማለሽ። ብር ለምንድን ነው የምታጠራቅሚው? ቤት ለመስራት አይደለም። ለምሳሌ መሬት ከገዛሽ በኋላ አጥሩን ታጥሪዋለሽ። መሀል ላይ ደግሞ አንድ 40 ቆርቆሮ ምናምን ታስቀምጪበታለሽ። ዝም ትይዋለሽ ማለት ነው ካስከለልሽው በኋላ። ከዛም በኋላ ምን ታደርጊዋለሽ መሰለሽ? ቀጥታ የንግድ ብር ታዘጋጃለሽ። የንግድ ብር ካዘጋጀሽ በኋላ ቀጥታ ወዴት ትሄጃለሽ? ወደ አገርሽ ትሄጃለሽ። አገርሽ ሄደሽ ከሰዎች ጋር የማይመሳሰል ስራ፣ ለየት ያለ፣ በቃ ለየት ያለ ስራ፣ ባልተነቃበት ቦታ ያልተነቃበት ስራ እድል ትፈጥሪያለሽ ማለት ነው። ከዛም በኋላ ያ ስራ ትጀምሪያለሽ፣ ሀብለሽ ትጀምሪያለሽ። ከዛም በኋላ እየሰራሽ እያለሽ በአላህ ፍቃድ ለውጣማ ውጤታማ ስትሆኚ ቤትሽን መስራት ትጀምሪያለሽ ማለት ነው። ቤትሽን መስራት ትጀምሪያለሽ። Even እንኳን ያ የስራ እድል ባያዋጣሽ ሳያዋጣሽ ቢቀር ራሱ ያ መሬት አለ። ምን ታደርጊያለሽ? ያኔ ጥሩ ቦታ ላይ ስለገዛሽው ወይም ደግሞ ለማከራየት የሚመች አካባቢ ይሆናል፣ ወይም ደግሞ የገዛሽው ለሱቅ ምናምን ለምግብ ቤት ለሚሆን አካባቢ ይሆናል የገዛሽው። ያ ቦታ በውድ ብር ሽጠሽ ወጣ ያለ ቦታ ደግሞ ገዝተሽ መስራት ትችያለሽ ማለት ነው። የመኖሪያ ስፍራ ኪሳራ የለውም መሬት ማለት። መሬት እየጨመረ ነው የሚያድረው ሁሌም ማለት ነው። መሬት ከገዛሽ ሁሌም እየጨመረ ነው የሚያድረው፣ እየናረ ማለት ነው። ከዛም በኋላ ተጠቃሚ ትሆኛለሽ። እቁብሽን እየጣልሽ ቤትሽን መስራት ትጀምሪያለሽ። ከዛ በኋላ አንቺ አይተሻል፣ በጣም ብዙ ጥቅሞችን እየተጠቀምሽ ነው። በህይወትሽ ላይ ደስተኛ እየሆንሽ ነው። ከባልሽ ጋር እየኖርሽ ነው። ልጅ ልትወልጂ አስበሻል። የስራ እድል ፈጥረሻል። ቤት እያሰራሽ ነው። አገርሽ ኢትዮጵያ ውስጥ ነው ያለሽው። በራስሽ confidence ስትፈልጊ እየሰራሽ፣ ስትፈልጊ እያረፍሽ፣ በቃ የሚያግዝሽ ሰው አለ። በሀሳብ፣ በጉልበት፣ በገንዘብ የሚያግዝሽ ሰው ከጎንሽ አለ። በጣም ብዙ በቃ ንጹህ አየር እየወሰድሽ ነው። እናትሽን አባትሽን ናፍቆት የለብሽም። ሲናፍቁሽ ሄደሽ እያየሻቸው ነው። በጣም ብዙ ጥቅም ነው የምትጠቀሚው እንደዛ ስታረጊ። ግን መሬት ገዝቼ ስደት ዓለም ላይ ቁጭ ብዬ አሰራዋለሁ በተለያየ style ምናምን ምናምን እያልሽ የምታስቢ ከሆነ ይሄ በጣም ብዙ ኪሳራ ነው ያለው። ምንድን ነው ኪሳራው? አንደኛ ትደክሚያለሽ እየሰራሽ። ቤት በስደት ዓለም ላይ ቤት መስራት ከጀመርሽ 10 አመት ወይ 5 አመት ይጨርስብሻል። ገብቶሻል አይደል? ይጨርስብሻል። አንቺ 5 አመት 6 አመት ለፍተሽ ድክምክም ይልሻል። ከእንቅልፍሽ እንኳን ተኝተሽ ከእንቅልፍሽ ስትነሽ እንኳን መነሳት እስከሚያቅትሽ ድረስ ትደክሚያለሽ በዛን ሰዓት ማለት ነው። በቃ ምርር ይልሻል። በቃ እሺ በዛን ሰዓት።
በእጅሽ ምንም የለሽም። ያለሽ ገንዘብ ቤት አሰራሽበት እንበልና ሄድሽ ኢትዮጵያ። ኢትዮጵያ ሄደሽ ምን ምን ትበያለሽ? የተለያዩ ነገሮችን አይተሻል። በስደት ዓለም ሆነሽ ያ ሁሉ ያየሽው ነገር ያስፈልግሻል። በቃ እዛ ያለው ነገር በጣም ያስጠላሻል። በጣም ጉዳት አለው ይሄ ነገር ማለት ነው። ያኔ ቤት ሰርተሽ ባዶ እጅሽ ወደ ሀገር ቤት መግባት ማለት በጣም ብዙ ጉዳት አለው። ስለዚህም ያ ነገር እንዳይፈጠር ቀጥታ መሬት እንደገዛሽ የንግድ ብር ማዘጋጀት፣ አገርሽ መግባት፣ እንዳልኩሽ መስራት ማለት ነው። ይሄ መንገድ በጣም አዋጭ ነው። ያው በጣም ብዙ ልጆች ተጠቅመውበታል። ከነሱ ደግሞ እኔም ልጠቀምበት ያሰብኩት መንገድ ነው ማለት ነው። በቃ ብዙ ነገር ነው። የእውነቴ ነው የምላችሁ የምትጠቀሙት። እንደዛ ዝም ብለን መፍጋት ሳይሆን ዝም ብለን በቃ ስራ ተመችቶናል፣ አረብ ሀገር አረቡ ቤት ተመችቶናል ብለን ዝም ብለን መፍጋት ሳይሆን ስራ ስንሰራ ፕላን ማውጣት አለብን። እንዴት ብሰራ ነው ቀለል ብሎ የሚሄደው ህይወት ከኔ ጋር ምናምን የሚለውን ነገር ማረጋገጥ አለብን ማለት ነው። እና ብዙ በቃ በህይወትሽ ውስጥ ደስተኛ ትሆኛለሽ። ምክንያቱም እዛ ጋር አይተሻል፣ በጣም ብዙ ጥቅማ ጥቅም ነው ያሉት ማለት ነው። ምንም አንቺ በህይወትሽ ያጣሽው ነገር የለም ማለት ነው። እዛ የስራ እድል ፈጥረሽ ቤቱን ስትሰሪ ትዳር አለሽ፣ ልጅ አለሽ፣ ቤተሰቦችሽ እዛው ነው ምናምን፣ በጣም በህይወትሽ ውስጥ ስኬታማ አንቺ ብቻ ነሽ ማለት ነው። ይህም መንገድ ተጠቀሙት። በአብዛኛው በጣም ብዙ ሰው በዚህ መንገድ ተሳስቷል፣ ብዙ ሰው ከስሯል ማለት ነው። እንመጣበታለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ለሌሎች እንዲዳረስ ደግሞ በእናንተ የደረሰው ነገር በሌላ ሰው እንዳይደገምም እናንተ የደረሰባችሁ ተጠቀሙበት። ይህ መንገድ የሚያዋጣችሁ ከሆነ፣ እኔ ግን የራሴ የሚያዋጣል ብዬ ያሰብኩትን መንገድ ነው የነገርኳችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ለቪዲዮ ለሌሎች እንዲደርስ ደግሞ ሁላችሁም ነባርም ለሆናችሁ አዲስም የምትመጡ like like አድርጉ ማለት ነው። ለሌሎች ገና ለሚመጡ እህቶች ራሱ ይጠቅማል ብዬ አስቤ ነው ይሄ ቪዲዮ ማለት ነው። እንደ ራሴ እናንተ ምን እንደምትሉ ምን እንደምታስቡ አላቅም። እንግዲህ ለምትሰጡኝ አስተያየት ጥሩም ሆነ መጥፎም ላቅ ያለ ነው ምስጋና ያመሰግናለሁ። ከእናንተ በጣም ብዙ ነገር ተምሬያለሁ ማለት ነው። ስለሆነም ያው ግዴታ በዚሁ ለመሰናበት ሰዓቱ ያስገድደኛል ማለት ነው። በሌላ ቪዲዮ መለሳለሁ። ሀሳብ አስተያየታችሁን፣ የተሰማችሁትን፣ የደረሰባችሁ ነገር comment ላይ አስቀምጡልኝ፣ እንወያይበታለን። Comment ላይ አለሁ፣ ያው እዛው ላይ እንወያያለን ማለት ነው። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሰላም አለይኩም።